ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ የወንጌል ለሙስሊሞች የዩቲዩብ ቻናል ቤተሰቦች፣ ዛሬ ደግሞ አንድ አከራካሪ በሆነው ጥያቄ ላይ መልስ ይዤ ቀርቤያለሁ። እግዚአብሔር ምላጭ ተከራየ ይሉናል ሙስሊሞች። ኢሳይያስ ምዕራፍ 7 ቁጥር 20 ላይ በዚያን ቀን እግዚአብሔር ከወንዝ ማዶ በተከራየው ምላጭ በአሦር ንጉሥ የራሱንና የእግሩን ጠጉር ይላጨዋል፣ ምላጩም ጢሙን ደግሞ ይበላል ይላል። አምላክ ምላጭ ይከራያልን? ሁሉን የፈጠረ ዓለም ሁሉ የእርሱስ አይደለምን? ጸጉር ይላጫልን? ተራ የሰው ማኅበረ ድርጊቶች ሁሉ የፈጣሪ ዕለታዊ ድርጊት እንደሆኑ ተደርጎ መግለጽ ለፈጣሪ ያለንን እሳቤ በቤዥታ የተሞላ አያደርግምን? ምላጭ የተባለው የአሦር ንጉሥ መሆኑ በግልጽ እየታየ ይህ ጥያቄ መነሳቱ በራሱ በእጅጉ የሚያስገርም ነው። ይህ ቃል እግዚአብሔር እርሱን በማያውቀው ጣዖት አምላኪ በሆነው የአሦር ንጉሥ ተጠቅሞ የይሁዳን ንጉሥ የአካዝ ጠላት የሆነውን ኤፍሬምን እንደሚያዋርድ የተነገረው ዘይቤያዊ ንግግር ነው። መላጨት የሐዘንና የውርደት ምልክት ነው። ሁለተኛ ሳሙኤል ምዕራፍ 10 ቁጥር 4 መመልከት እንችላለን። ይህ ነጥብ የሙግት ሐሳብ ሆኖ መቅረቡ በራሱ እጅግ አስቂኝ ነው። በሌላ ወገን ደግሞ ሙስሊም ወገኖቻችን ይህን ነጥብ ከጠንካራ ሙግቶቻቸው መካከል እንደ አንዱ በመቁጠር በተደጋጋሚ ማንሳታቸው እጅጉን የሚያሳዝን ነው። ብዙ ሙስሊሞች አንዱ የተጻፈውን በመያዝ በደመነፍስና በድርቅ ከመከራከር የዘለለ ክፍሉን አውጥቶ በማንበብ ምንድን ነው የሚለው ብሎ የማጥናት ልማድ የላቸውም። ሙስሊሞች የሚለውን ቻናላችንን subscribe ማድረጋችሁን፣ comment ማድረጋችሁን፣ ይህም መልእክት ለሙስሊሞች ማጋራታችሁን እንዳታቆሙ። ተባረኩ።